ሰላም ውድ የተከበራችሁ የኢትዮ ስፖርት ዩቲዩብ ቻናል ተከታታዮቻችን፣ እንደምን ቆያችሁ? ውድ አድማጮቻችን፣ እነሆ ፕሮግራማችን ተጀምሯል። በዛሬ ፕሮግራማችን በጣም አሪፍ አሪፍ የሚባሉ የስፖርት መረጃዎች ወደ እናንተ ለማጋራት ዛሬም በሰዓታችን ተገኝተናል። ከአርሰናል ጋር በተያያዘ በርካታ መረጃዎች ይዘንላችሁ ቀርበናል። ውድ አድማጮቻችን፣ ስለምታደምጡን ስለምትከታተሉን ከልብ አድርገን እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን በየቀኑ አዳዲስና ወቅታዊ መረጃዎችን በዚህ ቻናል ላይ ማግኘት ትችላላችሁ። ይህንንም ቪዲዮ like እንድታደርጉ በአክብሮት እንጠይቃለን። በቀጥታ ወደ መረጃዎቻችን ነው የምናቀናው። አርሰናል ለማርቲን ዙቢሜንዲ እና ሁለት ተጫዋቾች ለሪያል ሶሲዳድ ያቀርባል። አርሰናል በመጪው የክረምት የዝውውር መስኮት የመሃል ሜዳውን ክፍል ለማጠናከር ስራ ጀምሯል። ይህም ደግሞ ለማርቲን ዙቢሜንዲ ወሳኝ ጥያቄ ነው። የለንደኑ ቡድን ለሪያል ሶሲዳድ አማካኙ ለማስፈረም 30 ሚሊዮን ዩሮ በማቅረብ በአሁኑ ወቅት የሚኬል አርቴታ ሙሉ እምነት የሌላቸው ሁለት ተጫዋቾች ማለትም ታኬሂሮ ቶሚያሱና ጃኮብ ኪዮር በአንዳቸው እንግዲህ ለመቀያየር ዝውውር ውስጥ ለማካተት ኢላማ ተደርጓል። ፕሮፖዛሉ የተነሳው ማርቲን ዙቢሜንዲ የአማካኝ ክፍሉን የመቆጣጠር ችሎታ ስላለው ዋና ዋና የአውሮፓ ክለቦች ፍላጎት ባሳየበት ሁኔታ አሁን ላይ አርሰናሎች ከባድ ዝውውር አድርገው ምንም እንኳን የተጫዋቹን የዝውውር ዋጋ 60 ሚሊዮን ዩሮ ቢሆንም አርሰናሎች ለሪያል ሶሲዳድ ገንዘብ እና ተጫዋች በማቅረብ የዝውውር ሂሳቡ ዝቅ ማድረግ ይፈልጋሉ። አርሰናል የማርቲን ዙቢሜንዲ ዋጋ እንዲቀንስለት ተጫዋች ያቀርባል። በዚህም ረገድ የቀኝ መስመር ተከላካይ የሆነው ታኬሂሮ ቶሚያሱን በፕሪሚየር ሊጉ ልምድ ያለው እና በመከላከል ላይ የሚያተኩር ሲሆን በተለይም ባለፉት ዓመታት በጃፓናዊ ተጫዋች ላይ የደረሰበት ጉዳት ግምት ውስጥ በማስገባት እንግዲህ ለኢማሊዮ አስደሳች አማራጭ ይሆናል ተብሎ ነው የሚታሰበው። በአንጻሩ የመሀል ተከላካይ እንግዲህ የግራ መስመር መጫወት የሚችል ሁለገብ ተጫዋች የሆነ ጃኮብ ኪዮርን የድርድሩ አካል ነው። አርሰናልም ከተቀላቀለ በኋላ ብዙ ተስፋ ያልነበረው ፖላንዳዊ ተጫዋች በቦስኩ ክለብ ውስጥም ሕይወቱ ለማደስ እድል ሊያገኝ ይችላል እየተባለ ይገኛል። ምንም እንኳን ሪያል ሶሲዳዶች ለአንደኛው ቁልፍ ተጫዋቻቸው መደራደሪያ ፍላጎት እንዳላቸው በግልጽ ባያሳዩም አርሰናል ይህንን የመጀመሪያ ጥያቄ ውድቅ ለማድረግም ውይይት ለማድረግ በቂ ምክንያት እንደሚሆን ነው ተስፋ የሚያደርጉት። አርቴታ በማርቲን ዙቢሜንዲ ተሰጥኦ ላይ እንግዲህ ያደረጉት መጠበቅና ዋና ዋና ዋንጫዎችን መፎካከር የሚያስችላቸውን ቡድን ለመገንባት ፍላጎት ያሳየ ይሁን እና የባስኩ ቡድን መሪዎች እንግዲህ ማሳመን ቀላል ስራ አይሆንም። በተለይም ደግሞ ዙቢሜንዲ እንግዲህ በዚህኛው ስርዓቱ ውስጥ ያለው ጠቀሜታ ግምት ውስጥ በማስገባት ተጫዋቹ በቀላሉ እንደማይገኝ ነው መረጃዎች በስፋት እያመላከቱን የሚገኘው። ሌላኛው መረጃችን ደግሞ ፍሎሬንቲኖ ፔሬዝ ይፈልጉታል፣ 100 ዩሮ የሚያወጣው የመሀል ተከላካይ የማግኘት እድል አላቸው ተብሏል። ሪያል ማድሪዶች በሳንቲያጎ ቤርናቦ የሚቀጥለው ዓመት ትልቅ የመከላከል ኦፕሬሽን እንግዲህ ዊሊያም ሳሊባ እንዲመራው አስቀድሞ ለይቷል። የአርሰናሉ የመሀል ተከላካይ ዊሊያም ሳሊባ የመከላከል አቅሙን አይተው ፍሎሬንቲኖ ፔሬዝ ቀልባቸውን ስቦታል። በሚቀጥሉ ዓመታት የተከላካይ ክፍሉ መምራት የሚችል ጥሩ ተጫዋች ነው ብለው ያስባሉ። ባለፉት ክረምት የፊት መስመራቸውን ካጠናከሩ በኋላ እጅግ ትልቅ ክፍተት የተፈጠረበትን የተከላካይ ክፍላቸውን በእጅጉ ላልቷል። እናም አሁን ላይ ለማጠናከር ሲሉ የአርሰናሉን ቁልፍ ተጫዋች የሆነው ዊሊያም ሳሊባን እየተከታተሉት እንደሆነ ተገልጿል። ይህ ዝውውር በጥር የዝውውር መስኮት የማይታሰብ ነው ለማድሪዶች። ነገር ግን በክረምቱ የተጫዋቾች የዝውውር መስኮት ጊዜ ሳሊባን ለማስፈረም ጥረት እንደሚያደርጉ ነው ዘ አትሌቲክስ የዘገበው። አርሰናሎች ግን ይህንን ዝውውር እንደማይቀበሉት ነው መረጃዎች በስፋት እያመላከቱን የሚገኙት። ምክንያቱም ሳሊባን አዲስ ኮንትራት ለማስፈረም ጥረት ያደርጋሉ ተብሎ ነው የሚጠበቀው። እናም ውድ አድማጮቻችን፣ ከሳሊባ ጋር በተያያዘ ሪያል ማድሪዶች ይህንን ተጫዋች ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ እንደሆነም ጭምር ነው መረጃዎች በስፋት እያመላከቱን የሚገኘው። አጥቂ ማስፈረም አለብን ብሏል ሚኬል አርቴታ። የሰሜኑ ለንደን ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ በዚህ ወር ቡድናቸውን ለማጠናከር በሙከራ ላይ መሆናቸው ተገልጿል። አሰልጣኝ ሚኬል አርቴታ በይፋ ወጥቶ በዚህ ወር ተጫዋቾች ማስፈረም ያስፈልገናል ብሏል ብሎ ሲናገር ለመጀመሪያ ጊዜ ነው። አሁን ላይ እንግዲህ ምንም አጥቂ የለንም ያሉት አሰልጣኝ ሚኬል አርቴታ ትክክለኛ መፍትሄ ለመፈለግ በጥረት ላይ እንገኛለን፣ የፊት መስመሩንም ለማጠናከር ጥረት ማድረግ አለብን ሲሉ ነው የተደመጡት። ሁለት ትልልቅ የፊት መስመር ተጫዋቾች ቡካዮ ሳካና ጋብሪኤል ጄሱስ በጉዳት ምክንያት አጥተናል፣ ስለዚህ አዲስ ተጫዋች ያስፈልገናል ብሏል ሚኬል አርቴታ። ስለ ዋንጫ ፉክክርም የተናገረው አርቴታ ጨዋታዎችን ማሸነፍና ሌሎች ነጥብ እስከሚጥሉ ድረስ መጠበቅ አስፈላጊ ነው፣ አሁን ላይ ምርጥ አቋማችንን ማረጋገጥ ይኖርብናል ሲልም ጭምር ነው አሰልጣኝ ሚኬል አርቴታ የተደመጠው።
ሌላኛው መረጃችን ደግሞ በድጋሚ የዚህ ተጫዋች ስም ከአርሰናል ጋር መያያዝ ጀምሯል። የታኬፉሳ ኩቦን ስም ነው። አሁን ላይ አርሰናሎች ይህንን ተጫዋች በድጋሚ እየተመለከቱት እንደሆነ ዘ አትሌቲክ ዘግቧል። የዘ አትሌቲክስ መረጃ እንደሚያመላክተው ከሆነ አሁን አርሰናል ጉዳት ለደረሰበት የቡካዮ ሳካ ቦታን ለመሸፈን ሲል ታኬፉሳ ኩቦንን ከሪያል ሶሲዳድ በውሰት ለማስፈረም በድጋሚ ጥያቄ ማቅረቡን ነው የተገለጸው። አርሰናሎች ይህንን ተጫዋች በጥር የዝውውር መስኮት ወደ ቡድን ስብስባቸው ለመቀላቀል ጥረት እንደሚያደርጉ ይገለጻል። በጣም ጥሩ ተጫዋች ነው። ከተጫዋቹ ጋር በተያያዘ በርካታ የእንግሊዝ ክለቦች እና የሌሎች ሊግ ክለቦች ተጫዋቹን እየተመለከቱት ይገኛሉ። ነገር ግን አርሰናል አሁን ላይ ካለበት ችግር አንጻር ይህንን የፊት መስመር ተጫዋች የሆነውን ታኬፉሳ ኩቦንን ወደ ስብስባቸው ለመቀላቀል አበክረው ይሰራሉ የሚሉ መረጃዎችም በስፋት እየወጡ ይገኛሉ። የፊት መስመር አጥቂ እና የክንፍ መስመር አጥቂ ተጫዋች ያስፈልጋቸዋል አርሰናሎች። እናም አሁን ላይ እንደ ምርጫ ከያዟቸው ተጫዋቾች መካከል አንዱ ታኬፉሳ ኩቦን እንደሆነም ጭምር ነው ዘ አትሌቲክስ ይህንን መረጃ ያጋራል። በስተመጨረሻም አንድ መረጃ እናጋራችሁ። ሌላኛው ከአርሰናል ጋር በተገናኘ እንግዲህ አርሰናሎች የአርቢ ላይፕዚግ ተጫዋች የሆነው ዣቪ ሳይመንን በመድፈኞቹ የዝውውር ኢላማ ውስጥ የገባ ተጫዋች ነው። ዣቪ ሳይመን እንግዲህ በአርሰናል ቤት የዝውውር ኢላማ ውስጥ እንዲገባ ያደረገው እንቅስቃሴ ምንድን ነው ካላችሁኝ፣ በሜዳ ላይ የሚያደርገው ተጋድሎ አስደናቂ እየሆነ መጥቷል። እንግዲህ ደግሞ ተጫዋቹ ከኳስ ጋርና ከኳስ ውጪ የሚያደርገው እንቅስቃሴ የሚደነቅ ነው። እናም ይህንን ተከትሎ መድፈኞቹ ይህንን ተጫዋች ራዳር ውስጥ አስገብተውታል ነው የተባለው። 60 ሚሊዮን ዩሮ ለዚህ ተጫዋች ፔዤ ለጥፎበታል ነው የተባለው። ነገር ግን ባየር ሙኒክ፣ ባርሴሎና፣ ሊቨርፑል የዚህ ተጫዋች ፈላጊ ክለቦች መሆናቸው ተገልጿል። የዘ አትሌቲክ ዘጋቢ የሆነው ታማኙ ዴቪድ ኦርኔስቴ እንደዚሁ የዣቪ ሳይመን የቅርብ ሰዎች እንግዲህ ተጫዋቹ ፔዥን በቋሚነት ይለቃል ብለው እንደሚጠብቁ ነው ነግረውኛል ሲል ነው ሀሳቡን የሰጠው። ታዲያ እንግዲህ አርሰናል ይህንን ተጫዋች ወደ ቡድን ስብስባቸው ለመቀላቀል አሁን ላይ አበክረው እየሰሩ ይገኛሉ የሚሉ መረጃዎችም እየወጡ ይገኛሉ። ተጫዋቹ አሁን ላይ እንግዲህ በቡንደስሊጋው ክለብ አርቢ ላይፕዚግ እየተጫወተ የሚገኝ ተጫዋች ነው። ከፔዤ በውሰት አቅንቶ ነው አርቢ ላይፕዚግ እየተጫወተ የሚገኘው። በቡንደስሊጋው ላይም ድንቅ ብቃቱን እያስመለከተን ይገኛል ዘንድሮ ዣቪ ሳይመን። እናም አርሰናሎች ይህንን ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ነው የሚጠበቀው። ውድ አድማጮቻችን፣ ለሰዓቱ የነበሩን አጫጭር ስፖርታዊ መረጃዎች ይህንን ይመስላሉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን በየቀኑ አዳዲስና ወቅታዊ መረጃዎችን በቻናላችን ላይ ማግኘት ትችላላችሁ። ሀሳብ አስተያየት ካላችሁ የሀሳብ መስጫ ሳጥናችን ላይ ሀሳባችሁንም ልታጋሩ እንችላላችሁ። ስለነበረን የአብሮነት ቆይታ በድጋሚ ከልብ አድርጌ አመሰግናለሁ። መልካም ቀን ይሁንላችሁ እያልኩኝ እኔ እዚህ ጋር ተሰነባበትኩኝ።